ወንድምሽ እኮ ነኝ። እንዴ
አንተ ተረጋጋ፣ ተረጋጋ። ቆይ
እንዴ እኔ ሌላ እህት እኮ የለኝም እኮ። ቆይ እኔ ምንድን ነው ሀሳብሽ? ገንዘብ ነው ፍላጎትሽ? ይኸውና እንኪ ATM እንኪ ውሰጂ፣ ይኸው ብር አውጪ፣ ሂጂ ሂጂ። ምንድን ነው ሀሳብሽ? እሺ ምንድን ነው የሚያስወስድሽ? ምንድን ነው ምሰሪው ነገር? ምሰሪው የምትበይው ነገር አላጣሽ። ምንድን ነው ፍላጎትሽ? እኔ ለምንድን ነው የምታጨናንቂኝ?
ተረጋጋ። ቆይ
ምኑ ነው የምረጋጋው? የምትለውን እየሰማ
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የናይና ውብዬ ቤተሰቦች ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ የሆነ ውሳኔ ላይ ደርሼ ነው የመጣሁት። ብዙዎቻችሁ ታውቃላችሁ፣ አብዛኞቻችሁ ሁላችሁም ታውቃላችሁ ብዬ አስባለሁ። እና ደግሞ ዛሬ ይህን ሀሳቤን የወሰንኩትን መጀመሪያ ቤተሰብ ጋር ከመሄዴ በፊት ለነናሂና ለውብዬ ለማማከር ውሳኔንም ልናገር ነው የመጣሁት። እሱም ውሳኔ ምን እንደሆነ ለእናንተም ልንገራችሁ። እኔ እንደምታውቁት ብዙ ጊዜ ለመሄድ ፈልጌ እንደነበር ታውቃላችሁ። ወደ ሌላ ሀገር፣ ወደ ውጭ ሀገር መሄድ በጣም ነው የምፈልገውና ለምን እንደሆነ አላውቅም፣ በጣም ፈልጋለሁ። ከድሮም ጀምሮ በጣም ብዙ ሞክሬ ብዙ ነገር አድርጌ ያው የእግዚአብሔር ፍቃድ አልሆነም ልበል ብቻ ወደ ኋላ ተመልሻለሁ እና አሁንም ቢሆን ያ ፍላጎት ከውስጤ ሊወጣልኝ ስላልቻለ ያን ነገር ደግሞ ማሳካት አሁንም በጣም ውስጤ ስር አለና ያንስ ደግሞ ለማሳካት ስፈልግ የሆነ አጋጣሚ መጣልኝ እና እሱን አጋጣሚ እኔም መጠቀም ስላለብኝ ብዬ ያን አጋጣሚ ልጠቀም ወስኛለሁ። እሱም ምን መሰላችሁ አጋጣሚው አንድ ውጭ ሀገር የሚኖር ሰው ነውና ወደ ኢትዮጵያ መጥቷል። ማለት ኢትዮጵያ ነው ያለው አሁን ላይ እና እሱ እንደ አጋጣሚ ተገናኘን በቃ እና እሱ ያለውን process ሁሉ ጨርሼ እኔ ይዤሽ እሄዳለሁ ብሎኛል እና እስከዛ ድረስ ግን ከኔ ጋር ትሆኛለሽ አለኝ እና ያቀረበልኝ ቅድመ ሁኔታ ቢኖር ከኔ ጋር ጊዜ ታሳልፊያለሽ ማለት በቃ እንደ ሚስቴ ትሆኛለሽ እና በእሱ ከተስማማሽ ይዤሽ እሄዳለሁ ሚስቴ አድርጌ ስላለኝ እኔ ደግሞ ይሄን ነገር በጣም ከብዙ ጊዜ በላይ ነበር የፈለግኩትና ያ ሀሳቤ ደግሞ ስለተሳካልኝ እሺ ነው ያልኩት እና ከአንዳንድ ነው በቃ ለማሰብ ሁላ አልፈለግኩም። በቃ ዋናው እቅዴ መውጣት ስለሆነ እሺ ያልኩት። በቃ ሌላ ምንም ድርድር ሌላ ነገር ሊያቀርብልኝ አልቻለም። ትንሽ ይከብዳል፣ በጣም ነው የሚከብደው እና አውቃለሁ። እኔም ጓደኛ አለኝ እና ግን በቃ ይሄ ያው እዛ ለመውጣት ስለሆነ መቼስ ጓደኛዬም ይረዳኛል ብዬ አስባለሁ እና ለናሂና ለውብዬም ይሄን ነገር ላማክር ነው የመጣሁት። ውሳኔንም ልነግራቸው ብቻ ትንሽ ከብዶኛል፣ ግን በቃ ምንም ማድረግ አልችልም። በጣም ነው መሄድ የምፈልገው። በቃ መሄድ በጣም እፈልጋለሁ። ለዛ ነው ትረዱኛላችሁ ብዬ አስባለሁ። ሁላችሁም ትረዱኛላችሁ ብዬ አስባለሁ። እንግዲህ ቤተሰብ ጋር ሁሉም ነገር ከመምጣቱ በፊት ለናሂና ለውብዬ ልንገራቸው ብቻ የሚሉትን አንድ ላይ እናያለን። አብራችሁን ቆዩ። ወደ እነ ውብዬ ቤት እንሂድ እና ቤተሰቦቻችን በድጋሚ ሰላማችሁ ይብዛልን። ይኸውና ውብዬና ናሂ ጋር መጥቻለሁ። ሰላም በሏቸው።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቻችን እኛ ያለን እግዚአብሔር ይመስገን። እንዴት ናችሁ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አለን። ሰላም ቢያቸው።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን። ዛሬ እንግዲህ ሄሉ ሰብስባናለች፣ እኛም ተሰብስበናል። ምን ልትለን ምን ልትነግረን እንደሆነ አላውቅም። እስቲ አብረን እንሰማለን የምትለውን ነገር።
አዎ እንግዲህ ቀድሜ እንግዲህ ለቤተሰቦቻችን ነገር ያለው ሁሉንም እና ትንሽ ይከብዳል ለማውራት።
ምንድን ነው?
ምን ሆነሽ ነው?
ያው መጀመሪያ እንግዲህ ታውቃላችሁ ሁላችሁም ሁሉን ነገር process ኤ ምናምን ሁሉንም ነገር ታውቃላችሁ ከመጀመሪያም እና ከኋላም አልሳካ ብሎ እንደመጣው ታውቃላችሁ። እና ያን ነገር ደግሞ አቁሜ ነበረ። ሆኖም ፍላጎቱ አሁንም ቢሆን ከውስጤ ሊወጣ አልቻለም። በቃ መሄድ በጣም ነው የምፈልገው እና ያን ፍላጎቴን ደግሞ ማሳካት በጣም ነበር የምፈልገው እና አንዳንድ አቅም ነገሮች ይዘውኝ ቀርቻለሁ እና አሁን ደግሞ ያን ነገር የሚያስተካክልልኝን ሰው ማገኘው ከእንደገናም ደግሞ በቃ ውሳኔን አጸና።
ድጋሚ እንደገና ይሄን process ልጨምሪ ነው?
እንዴ ነው ይቀርብሽ አይሻልም ስልሽ?
አዎ ነው።
ካልሆነ እኮ በቃ መተው ነው ስልሽ 3 4 5 ጊዜ በላይ ከ5 ዓመት በላይ ሞከርሽ፣ እምቢ ካለ ደግሞ ሌላ መስመር መጀመር ነው እንጂ እኔ አይዋጥልኝም ስልሽ። አሁን እኔ እዚህ ሆነሽ ምናምን መስራት ትችያለሽ። የግድ ውጭ ተወጥቶ እኔ
ነው እሱማ ነው
ይገኛል አይደለም። እዚህ ደግሞ እያገኘሽ ነው አይደለ? ቢያንስ ወጥተሽ የምትገቢበትን አታጪም አይደለ? ቤተሰብ የምትጠይቂበትን አታጪም። እየሰራሽ ነው። የዩቲዩብ ቤተሰቦች እያበረታቱሽ ነው።
የውጭ process ምናምን ከሆነ ይቅርብሽ። ስለዚህ እንድታወሪ ፈልገሽ ከሆነ ይሄ ምንም የሚዋጥ ነገር የለውም እውነት ለመናገር።
ይቅርብሽ የምር ይቅርብሽ።
እሱማ ልክ ነው ማለት ልክ ናችሁ። እኔም እኮ ትቼው ነበረ፣ ግን በቃ አሁን ደግሞ ሙሉ በሙሉ በቃ ወጪን ሁሉ ነገር ሸፍኖ ሰው ሊወስደኝ አስቧል እና ያንንም ደግሞ ልነግራችሁ ነው የመጣሁት።
ማለት ማን ነው የሚወስድሽ? ወዴት ነው የሚወስድሽ?
እና ውጭ እዛ ከውጭ ነው፣ ከአሜሪካ ነው መጥቶ እዚህ አርባ ምንጭ ነው ያለው፣ እረፍት ላይ ነው ያለው እና
ማነው እሱ?
እሱ ደግሞ እንደ አጋጣሚ ከኔ ጋር ተገናኘ።
ማነው? አይ ስልሽ ዛሬ
በእርግጥ ብዙም አላውቀውም፣ ግን አሁን ከዚህ በኋላ እኔና እሱ በደንብ እንተዋወቃለን እና በቃ እኔ ጨርስልሻለሁ፣ ግን ያው አንድ ቅድመ ሁኔታ አለኝ አለኝ። ምንድን ነው ምናምን ስለው በቃ ያው እኔና አንቺ ተጋብተን መኖር አለብን።
አታውቂውም ሰው እንዲህ እንትን ብለሽ አግብተሽ ምናምን ለመሄድ ነው ፍላጎትሽ?
ብለሽ እያወራሽ ነው?
No አይደለም። በቃ በእርግጥ አውቃለሁ ድንገት እንትን የተባለ ነገር ነው፣ ግን
እኔ ስልሽ አንድ ነገር ልንገርሽ፣ በቃ የሆነ እኔ ማይሆን ነገር ውስጥ አትግቢ ስልሽ
ማይሆን ነገር እና ወስኜ ጨርሻለሁ። ከእሱ ጋር ማለት
የምን ውሳኔ ነው አሳውቀሽኛል? ከዚህ በፊት አሳወቅሽኝ። ብቻሽን ደግሞ ከወሰንሽ ለእኔ ለምን ትነግሪኛለሽ?
እንትን ማለት እናንተ ቅድሚያ ፈትለ ከመስማታቸው በፊት እናንተ እንድሰሙ ብዬ ነው።
ምን እንድናደርግ ነው?
በቃ
እሺ፣ ምን ላድርግ እኔ አሁን? አንቺ እኮ ራስሽን እየሸጥሽ እኮ ነው።
አይ ታውቂዋለሽ
መሸጥ እኮ ነው አይደለም።
ማን ነው ሰውየው?
ሰውየውን አሁን በቅርቡ በቃ ሁሉም ነገር
በቅርቡ ትያለሽ እንዴ? የት ታውቂዋለሽ? ምንድን ነው ምንድን ነው?
ሁሉም ነገር ይጠናቀቃል።
ጤነኛ ነው? ምን አይነት ሰው ነው?
እንዴት ነው ጤነኛ?
ሽማግሌ ነው? ምንድን ነው የምታገቢው ሰው?
ወጣት ነው። በቃ ወጣት ነው።
ወጣት ነው ማለት እና እየገዛሽ ነው እሱ አንቺ ለ process ሽ ብሎ ሊወስድሽ አግብቶሽ ይሄዳል።
ያው
እና ማታውቂው ሰው ጋር ምን አይነት ህይወት ልትኖሪ ነው?
በሌላ ሰው የምንሰማው
አይደለም። በቃ እኔና እሱ ባልና ሚስቱ ለመሆን ወስኛለሁ።
ምን አጣሽ ሲጀመር?
በቃ ከዚህ በኋላ አይደለም መሄድ እፈልጋለሁ።
ምን አጣሽ?
እኔ እዚህ መኖር አልፈልግም።
ፍላጎት
ነው አይደለም። እዛ ምን እንዳለው ታውቂያለሽ?
እኔ እዛ ነው
አግብቶ ቢሆንስ ወልዶስ ቢሆን
አግብቶ አራት አግብቶ አምስተኛ ብትሆኝስ አንቺ?
አይደለም እሱ ሲጀመር አላገባውም።
እና አመንሽ? በምን አወቅሽ?
አንቺ ስለነገረሽ ብቻ
በቃ ከአንቺ ጋር መሆን ነው የምፈልገው።
ቆይ ምን አይነት ውሳኔ ነው የምትወስኚው? አንቺ ዝም ብሎ በቃ መወሰን ነው?
እኔ መሄድ እንደምፈልግ ከእናንተ በላይ የሚያውቅ ሰው የለም።
እና ተገዝተሽ ነው
በቃ አንቺ ሞከርሽ እኮ እግዚአብሔር የፈቀደልሽን ነው ደግሞ
ምን አይነት ነገር ነው እንደው? ቆይ ሄሉ፣ አንቺ ግን መቼ ነው የኔ ምክር የምትሰሚው?
እኔ በቃ ማለት መሄድ እፈልጋለሁ።
ምክሬን መቼ ነው የምትሰሚው አንቺ?
እንዴት ነው የማልሰማው? ምክርህን እየሰማሁ አይደል እንዳለ
ስልሽ
ጭራሽ ይሄ ነገር መሆን የሌለበት ነው። አንደኛ የሚያስለቅስ ነገር የለም። ሁለተኛ ደግሞ ይሄ ሰውዬ ማን ይሁን ምን ይሁን አታውቂም። ወስድሻለሁ ስላለ ብቻ ሚስቱ ለመሆን ዝግጁ ነኝ እንዴት ትያለሽ አንቺ?
የት ታውቂዋለሽ? ስለሱ ታውቂያለሽ?
ወስነሽ መጥተሽ
ይሄ ሰው በሽታም ሊኖርበት ይችላል። ምን ታውቂያለሽ አንቺ?
ኧረ እናንተ እንደዛ አታስቡ። አሁን አይ
አስመረመርሽው? አስመረመርሽው ወይስ ደግሞ አግብቶ የወለደ አራት አግብቶ አራት የፈታ ሊሆን ይችላል። ምን ታውቂያለሽ? ከውጭ ሀገር መጣ ስለተባለ ዝም ብለሽ ማግባት ነው?
እኔ መሄድ ፈልጋለሁ።
እንዴት ነው ይሄን የምትቀበይው አንቺ?
ከፈለሽ በራስሽ ተረጋግተሽ።
ኧረ አንቺ ምን አይነት አስተሳሰብ ነው ያለሽ?
በራሴው ብዬ ጥሬያለሁ። ብዙ ነገርን ከስሬያለሁ ታውቃላችሁ። አሁን ደግሞ ከእንደገና ከየት አመጣለሁ?
በቃ የትም አትሄጂም፣ የትም አትሄጂም ስልሽ እኔን ጠይቀሽ እኔ የከለከልኩሽ ነገር ስልሽ ገንዘብ ያስፈልግሽ አተሽ አይደለም አይደል?
ደግሞ ሲኖርሽ
እናንተንም ማስጨነቅ አይደለም።
በቃ ለምን ደግሞ አልጨነቀው
እንዴ? ጉድፈላ
ወንድምሽ አይደለው እንዴ? አንድ እህቴ እኮ ነሽ ስልሽ ምን ችግር አለን? አንቺ መስዋዕትነት ብከፍል ምን አይነት ነገር ነው ሄሉ?
እናንተንም
እኔ በጣም በጣም አስቀያሚ ንግግር ነው የተናገርሽ ያለሽው።
ማስቸገር አልፈልግም። በቃ አሁን ሰውዬው
ቆይ አሁን ስለማስቸገሩ ስለምኑም ተውና ማለት ነው ሄሉ፣ ይሄ የማይሆን ሀሳብ ነው እውነት ለመናገር ማለት ነው።
ምን አይነት ነገር ነው እሱ?
ጭራሽ የማይሆን ነገር ነው። አንደኛ ሰውየውን አታውቂውም። ምን ይኑረው ምን ይሁን ምን ይሁን አታውቂም።
ነገ ምን አይነት ህይወት ላይኖርሽ እንደሚችላል እዛ ወስዶ እንዴት ሊሸጥሽ ቢችል አንቺ የማን ያለ ታያለሽ? በዚህ በሰለጠነ ዘመን እንዴት ሰው አግብቼ እሄዳለሁ ታያለሽ?
ውብዬ እኔ ማለት ነው በቃ ባልፈልገውም ምንም ባልል በቃ መሄድ
ማርያምን
ሄሉ በቃ እረፊ። ከዚህ በላይ እንድትናገሪ አልፈቅድልሽም።
የተገኘውን ነገር ትሰሪያለሽ።
ስሚ ስሚ፣ ገንዘብ የሚያስፈልግሽ ከሆነ እኔ እሰጥሻለሁ።
በራሴ መሄድ አልችልም። በቃ። ናይ እኔ ከነም
ሰማሽ? እኔ አቅሜ የፈቀደውን እኔ እሰጥሻለሁ። እሺ ወንድምሽ አይደለሁ? አንድ ወንድምሽ እኮ ነኝ። እንዴ
ቆይ አንተ ተረጋጋ፣ ተረጋጋ። ቆይ
እንዴ እኔ ሌላ እህት እኮ የለችም የለኝም እኮ።
ተው በቃ።
ቆይ እኔ ምንድን ነው ሀሳብሽ? ገንዘብ ነው ፍላጎትሽ?
ሲጀመር ይሄ ወሬ ተብሎ አይመጣም
ይኸውና እንኪ ATM እንኪ ውሰጂ፣ ይኸው ብር አውጪ፣ ሂጂ ሂጂ። ምንድን ነው ሀሳብሽ?
ናይ እንደዚህ አይደለም፣ በቃ እንደዛ አይደለም።
እሺ ምንድን ነው የሚያስወስድሽ? ምንድን ነው ምትሰሪው ነገር?
እኔ እሄዳለሁ በቃ
እሄዳለሁ።
ምትሰሪው የምትበይው ነገር አላጣሽ። ምንድን ነው ፍላጎትሽ? እኔ ለምንድን ነው የምታጨናንቂኝ? እንዴ ምኑ ነው የምረጋጋው?
ተረጋጋ። ቆይ ቆይ።
የምትለውን እየሰማሽ አይደል እንዴ?
እና ታዲያ እንደዚህ በመጫው አይደለም እኮ።
በሰው የምፈራውን በሰው የምጠላውን በእኛ ቤት ሄሉ እንዴት እንዲህ ታደርጊያለሽ?
በቃ ናይ
የኔ ኃላፊነት እኮ ነው። ይኸውና ብሬን ውሰጂ ውሰጂ፣ ከፈለግሽ ንብረት መውሰድ ትችያለሽ።
እኔ አልፈልግም። ምንም አልፈልግም። በቃ እኔ ማንንም ማስቸገር አልፈልግም።
ቆይ ተረጋጉ።
እናንተንም ማስጨነቅ አልፈልግም።
ሄሉ፣ ስለማስቸገር አይደለም።
ምንድን ነው ዓላማሽ?
አንደኛ የቻልሽውን ሰርተሽ መኖር ትቻለሽ። አንቺ እኮ ራስሽን የቻልሽ ሴት ነሽ እኮ። ምን ሆነሽ ነው?
ብዬ በቃ ከዚህ መውጣት ፈልጋለሁ። በቃ እኔ እዛ ልጅ ሰርቼ መለወጥ ነው
በቃ መውጣት ካለብሽ እግዚአብሔር በፈቀደበት ምናልባት እኮ ከዚህ ሰውዬ ጋርም ተጋብተሽ እኮ እግዚአብሔር ላይፈቅድ ይችላል እኮ።
ቆይ አንቺ ቆይ ሄሉ፣ እንዴት እንደዚህ አይነት ውሳኔ ትወስኛለሽ?
መጫወቻ ካደረገሽ በኋላ አልተሳካም ቢልሽስ?
እንዴ? እንዴት እንደዚህ አይነት ውሳኔ ትወስኛለሽ?
በአንዴ ዘለሽ እንዴት ሚስቱ ለመሆን ትፈልጋለሁ ትያለሽ?
እህቴ እኮ ነሽ። እሺ ቆይ እኔ ምን ላድርግልሽ? እሺ ምን ላድርግልሽ?
እንደዚህ አትበለኝ።
እሺ
በቃ እኔ አልፈልግም። እኔ እንደዚህ አትበለኝ። እኔ በቃ እሱን ላገባው ነው፣ ሚስቱ መሆን ፈልጋለሁ።
ምን ማለት ነው? አንቺ በድፍረት እንደዚህ የምታወሪው?
የምን ሚስት ነው? እንዴ ቆይ ምንድን ነው አንቺ ቆይ መሞት ፈለግሽ?
ነገ አስታውቃቸዋለሁ።
በሽተኛ መሆን ፈለግሽ? የት ታውቂዋለሽ? የት ታውቂዋለሽ? ማን ነው እንዴ? የት ታውቂዋለሽ?
በቃ አውቀዋለሁ።
ምን አይነት ውሳኔ ነው የምትወስኚው አንቺ? ቆይ እንዴ ትንሽ አታዝኝልኝም እንዴ?
ምን
ቆይ እንዴ ምን አይነት ነገር ነው እሱ?
ሄሉ ስሚ፣ ስሚ፣ ምን ብሎ መክሮሽ ነው? ቆይ የእውነት ይሄ ልክ አይደለም።
አይደለም ውብዬ፣ እኔ ብዙ ብር ነው የሚያስፈልገው ሰው ሀገር ለመሄድ። በቃ እኔ
ለምን ሚሊዮን ብር አይሆንም?
የሚያስፈልግሽን ብር እኔ እሰጥሻለሁ።
አይ ግን ያን ሁሉ ብር እኔ አንተ
እኔ እሰጥሻለሁ። እሺ፣
ከዛ በላይ እኮ
ህይወት አለ።
በቃ ካልሆነ ምንም ማድረግ አይቻልም።
ይወጣል። ምን እየሆንሽ ነው?
የግድ ውጭ ሀገር መውጣት አለብሽ።
ልጅ አለ
እኔ እዚህ ህይወትሽን አደላድለሽ እኮ መኖር ትችያለሽ።
ልቤ አይቀመጥም።
እየሰራሽ አይደለ? ብዙ የሚወዱሽ ሰዎች አሉ፣ ብዙ የሚከታተሉ ሰዎች አሉ አይደለ እንዴ? መስራት ትችያለሽ፣ መለወጥ ትችያለሽ። እዚህም በሀገርሽ መለወጥ ትችያለሽ።
አንቺ ምን ብሎ ቢያሰምጥሽ ነው?
እንዴ?
ቆይ አንቺ እንደዚህ አሁን በአንድ ሚስት ሆናለሁ የምትይው
ሄሎ በሳምንት ውስጥ እንዴት እንደዚህ አይነት ውሳኔ ትወስኛለሽ? ቆይ እንዴ ቤተሰብ አለሽ እኮ እንዴ?
ምን ሆነሽ ነው?
እኔ ያለሁልሽ እኮ ወንድምሽ እኮ ነኝ።
በምን ሰዓት መች ተዋውቀሽ ነው አንቺ ሚስት ለመሆን እንደዚህ ያሰብሽው?
በቃ እኔ ውብዬ ጨርሻለሁ።
ምንም ጨርሻለሁ ብሎ ነገር የለም። እንደዚህ አይነት ነገር አይሰራም።
በቃ አይደለም በቃ እኔ እሱን ላገባው ተስማምቼ
ይሄን ደግሞ ስራዬ ብለሽ ደግሞ ለነማዘር እንዳትናገሪ።
እኔ አሁን አይደለም ነገ ከነገ ወዲያ ሽማግሌ ይላካል።
ስለምን
ሁሉም ነገር ነው ሁሉም ነገር ይጀመራል።
ሄሉ ብታርፊ ይሻላል። ሄለን እረፊ።
ምንም አይነት ሽማግሌም የለም።
ሄሉ እኔ እንደዚህ አይነት ነገር እረፊ ብዬሻለሁ።
እነ ማዘር ፊትም እንደዚህ አይነት ነገር እንዳታነሺ።
እየቀለድኩ አይደለም። እረፊ።
እኔ ነግራቸዋለሁ ብዬ የምሬን ነው።
ይሄ የማይመስል ነገር ነው።
ይኸው ለእናንተ ቀድሜ መጥቼ ተናገርኩኝ።
ሄሉ፣ እኛ እንደዚህ በተረጋጋ መንገድ አወራንሽ እንጂ እነ ማዘር ቢሆኑ ምን ሊሆኑ እንደሚችሉ አስቢ።
በቃ ምንም ማድረግ አልችልም። ምክንያቱም ህይወቴን መቀየር አለብኝ ብዬ እዚህ መቀየር ይሄ ራሴ ነው።
እዚህ ሰርተሽ ትቀይሪያለሽ። መሄድ ካለብሽ እኮ በራስሽ ትሄጃለሽ።
ብዙ እቅድ አለኝ።
ሄሉ፣ ምን እየሆንሽ ነው?
ቤተሰብን መቀየር እፈልጋለሁ።
አንቺ የግድ አንቺ ሽማግሌ አግብተሽ መሄድ አለብሽ።
ሽማግሌ አይደለም በቃ ሽማግሌ አይደለም።
እ? ስንት ልጆች ስንት ትዳር እንዳለው ታውቂያለሽ? ማን ነው ከውጭ ሀገር ስለመጣ ዝም ብለሽ ማግባት ነው እንዴ?
ትዳር ላይኖረው ይችላል። ትዳር ላይ
አንቺ ነገር ለምንድን ነው የማታስቢው?
ሄሉ፣ እኛ ሚዲያ ላይ ስንቱን የሰማነው እኛ ሚዲያ ላይ
ህይወት እኮ ነው። ቤተሰቦችሽን ለምን የማታስቢው እንዴ? ስንት ስንት መልካም ሰዎች እየተከታተል ስንት መልካም ሰዎች እያበረታቱ እንዴት እንዲህ ታደርጊያለሽ?
እኔ እኮ ምንም አላልኩም። ናይ ምንም እኮ ነው ያልኩት ነገር የለም።
በጣም ነው የማዝነው።
በቃ ግን እኔ ሄጄ ይበልጥ በቃ መስራት እፈልጋለሁ።
በጣም ነው የማዝነው።
እኔ እዚህ ቁጭ ብዬ ምን እሰራለሁ? ቁጭ ብያለሁ አይደል እንዴ? ምን እሰራለሁ?
እየሰራሽ አይደል እንዴ?
ዩቱቡንም እየሰራሽ ትኖሪያለሽ።
እየሰራሽ አይደል እንዴ?
ሄሉ መውጣት ካለብሽ ደግሞ መንገዶች ቀስ ተብሎ ተፈልጎ ትሄጃለሽ።
እንዴት ተመስገን ብለሽ መኖር አትችይም?
አንቺ እኛ በሚዲያ ስንት ነገር እየሰማን እዛ ሚስታቸው ልጆቻችንን እያስቀመጡ እዚህ መጥተው ልጃገረድ የሆኑትን ትናንሽ ሴቶችን እያባለጉ እንደሚሄዱ አታውቂም? እንዴት እንደዚህ አይነት ነገር ትወስኛለሽ?
አንቺ ሽማግሌ ለማግባት ትመኛለሽ?
በቃ ና እኔ ምንም እንዳትሉኝ።
ሽማግሌ?
እኔ ምንም ነገር አልፈልግም። በቃ እኔ ለእናንተ የመጣሁት በቃ አሁን ዛሬ ለእናንተ ከነገርኩ ነገ ለነፈትለ እናንተ ቀስ ብላችሁ ንገሩ።
እንዳታረጊው ለእነማዘር እንዳታረጊው በጭራሽ ማለት ነው።
እኔ ወይ ምንም ማንም ሰው ቀስ ብዬ ወይ ከእሱ ጋር ሄጄ እጠፋለሁ።
አንቺ ምን እየሆንሽ ነው?
እኔ ሌላ ምንም አይደለም።
ምን ማለት ነው እጠፋለሁ የምትይው?
አርፈሽ ተቀመጪ። ነገርኩሽ። አስሬ ነው ማስቀምጥሽ እዚህ ቤት።
በቃ ናይ ምንም ማድረግ አልችልም።
በቃ ነግሬሻለሁ ሄሉ፣ የመጨረሻ ከኔ ጋር የመጨረሻሽ ነው።
እኔ ወስኛለሁ፣ ወስኛለሁ።
ከኔ ጋር እየሰማሽኝ፣ ከኔ ጋር የመጨረሻሽ ነው።
አንቺ ከመቼ ጀምሮ እንደዚህ አይነት ሴት የሆንሽው?
ከኔ ጋር መጣላት ከፈለግሽ ትችያለሽ። እኔ ሌላ የሚመለከተኝ ነገር የለም። እኔ ማድረግ ያለብኝን እስከ መጨረሻው አደርጋለሁ። ከዛ ውጭ ምንም ማድረግ አልችልም።
በቃ
ግን ደግሞ አይኔ እያየ ሽማግሌ እንድታገቢ በፍጹም አልፈቅድም። ሰምተሽኛል አይደለ?
ሽማግሌ የሚባል አይደለም።
በቃ ነግሬሻለሁ።
ሽማግሌም አይደለም። በቃ ፍቅር በመላመድ ይመጣል።
በቃ ዝም በይ።
ፍቅር መላመድ አይደለም፣ ይሄ ፍቅርም አይደለም ሲጀመር።
ዝም በይ ሄሉ።
ይዤሽ እሄዳለሁ በሚል በማታለል አንቺን እንደዚህ ያጃጅልሻል። አንቺ እሺ
መቼ ሆነ እኔን ቃል ቆይ የምትሰሚው ሄሉ? መቼ ሆን ቃል የምትሰሚው?
መች ነው ቃል የምትሰሚው እንዴ?
በእናትሽን ምን እየሆንሽ ነው አንቺ? እንዴ
ህፃን ልጅ ነሽ እንዴ? ቆይ አንቺ
ለማንኛውም አይ አሁን ውሳኔን እኔ ለእናንተና ለቤተሰቦቼ ልነግር ነው የመጣሁት። ማለት በቃ ፍላጎቴን ማሳካት እፈልጋለሁ። በዛ ማለት በዚህ በቃ ማሳካት
ህይወትሽን በማበላሸት አይደለም።
ምንም በቃ ህይወቴ ምንም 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 አደርጋለሁ። ቢያንስ የሆነ ነገር እንቀይራለሁ። ቢያንስ የሆነ ቤተሰቦቼን መቀየር እፈልጋለሁ።
እነሱ የምትቀይሪው ህይወትሽን አበላሽተሽ ነው።
በቃ በቃ ከዚህ በኋላ የሚያጓጓኝ ነገር የለም።
ምን ማለት ነው? እነሱ እንዴት እንደሚያዝኑብሽ አስቢው እስቲ።
ምንም አያጓጓኝም በቃ።
እሱ ሲሰማ እንዴት እያዘነብሽ እንደሆነ ተመልከቺ።
እኔ በቃ ምንም ማድረግ አልችልም።
ሰው ካዘነብሽ ህይወትሽ መቼም አይቃናም።
እስከ መች
ደግሞ በእንደዚህ አይነት መንገድ መውጣት አይቻልም።
እስከ መች ነው እናንተን ማሰቃየው?
ሄሉ ቆይ አሁን እሱን አገባለሁ የምትይው አንቺ እዚህ አሰቃይቶ አልተሳካም ቢልሽ ምን ትሆኛለሽ አንቺ?
በቃ በቃ በቃ
አይ ይሳካል ብዬ ሁሉ ነገሩን አስጀምራለሁ ብሏል።
እሱን በምን ታውቂያለሽ? ምን ዋስትና
ይኸው ትላንት ፓስፖርቴንም ጠይቆኛል።
አንቺ በራስሽ ጀምረሽ ስንት ነገር ተበላሽ።
ሄሉ አርፈሽ ተቀመጪ።
አሁን እሱ መብቱ እኮ ነው እንደፈለገ ማድረግ ሚስቱ ከሆንሽ።
ፓስፖርቴን ሁላ ሊቀበለኝ ነው ነገ ከነገ።
እረፊ ብዬሻለሁ። ሄሉ እረፊ ብዬሻለሁ።
በቃ ሁሉ ነገሬን ወስዶ ሊጀምር
ነግሬሻለሁ።
ሄሉ ቆም ብለሽ አስቢበት። ይሄ ነገር ጭራሽ የማይመስል ነገር ነው።
ብዬ አሁን ነገ ምናምን ከነገ ወዲያ እናንተ ከተስማማችሁ ሽማግሌ ይመጣል፣ ሁሉም ነገር ያልቃል።
አርፈሽ ተቀመጪ።
ስለምንም መስማማት አልተነጋገርንም፣ አልተስማማንም፣ አንስማማም ደግሞ ሲጀመር።
አርፈሽ ተቀመጪ።
እኔ እሺ ማን አለኝ ከእናንተ ውጭ?
ጨርሻለሁ።
ለማን ላስረዳ?
ማን አለኝ?
ለማን ላስረዳ?
ሄሉ ረፊ፣ ሄሉ ረፊ፣ ይበቃሻል።
ከእናንተ ውጭ ማን አለኝ? እኔ ቆይ አዎ።
ሄሉ ረፊ፣ በለቅሶ አይደለም ሰው ማሳመን የምችይው።
እኔ ያልኩት ይሰማልኝ ካልሆነ በስተቀር እኛ መብቴ እየሰጠንሽ ነው። ሰርተሽ ከተስተካከለ በኋላ እንደገና ትጀምሪያለሽ።
እስከ መች ነው የምሰራው? እስካሁን ሰርቼ ምን ያው ሞክሬ እምቢ አለኝ አይደል እንዴ? አሁን በቃ ይሄ
ምንም ያጣሽው ነገር የለም ሄሉ፣ ምንም ያጣሽው ነገር የለም።
ይሄም በቃ ይሄ የሚሳካ ነው።
አይቻልም ብዬሻለሁ።
ይሄ 90% ይሳካል።
አይቻልም ብዬሻለሁ።
በቃ ጨርሻለሁ።
እኔ በሰው ስንቱን የምንሰማውን ሄሉ
በቃ እኔ
አይቻልም።
በአንቺ እንስማ ድጋሜ።
እኔ መጨረሻ ነው ሄሉ የተናገርኩት።
ነይ በቃ እሺ በለኝ።
ከዚህ በኋላ
እኔ ሌላ ነገር አልፈልግም።
ምን እሺ የምልሽ?
በቃ አይደለም በቃ በቃ ሽማግሌ ሲመጣ ትቀበላለህ።
ሄሉ ረፊ ተነሺ። ሄሉ ረፊ። አልቀበልም። እኔ ምንድን ነው የምቀበለው?
በቃ እኔ ሽማግሌ ነገ ይመጣል።
እንደ አባት እናት እያለ ምን ማለት ነው?
በቃ ለእነሱም ነግራቸዋለሁ።
አንቺ ሽማግሌ ስታገቢ ነው ሽማግሌ የምቀበለው?
ለእነሱም ነግራቸዋለሁ።
ምን ብሎ ነው እሱስ የሚልከው?
በቃ ለእነሱም ነግራቸው።
በቃ ረፊ፣ ማይሆን ነገር ነው።
እኔ በቃ ወስኛለሁ።
ማይሆን ነገር ነው።
ናይ
ማይሆን ነገር ነው።
እንደዚህ በይ ብሎ ልኮሽ ነው?
ልጅ እኮ ነሽ አንቺ ገና ልጅ እኮ ነሽ።
እንደዚህ ያሳምኖሽ ነው?
እንዴ በልጅነት ሽማግሌ
ውብዬ በቃ እኔ
ከመጀመሪያው ለእንደዚህ አይነት ነገር የምትበገሪው ምን ሆነሽ ነው?
ልታገቢ ነው? አያትሽን ልታገቢ ነው አንቺ?
አያት አይደለም
እና ከዚህ በላይ አያት አለ? ሽማግሌ አይደል እንዴ?
ኧረ ናይ እንደዛ አይደለም። በቃ እኔ መለወጥ ፈልጋለሁ።
በቃ አይሆንም። ረፊ።
እኔ እጄን እለወጣለሁ። በቃ
የምትለወጪው እንደዚህ አይነት ስራ ሰርተሽ ነው?
ሰርቼ ራሴን መቀየር እኔ ለእናንተ በግልጽ
እንደዚህ አይነት ስራ ሰርተሽ ነው የምትለወጪው? በቃ ረፊ ብዬሻለሁ። ማይሆን ነገር ነው። እንጣላለን። የመጨረሻ ነው ይሄ ሄሉ።
ነይ እስኪ
ከዚህ በኋላ የመጨረሻ ነው።
እስኪ አንተ አትቆጣ፣ ረፍ። ቆይ አንቺ ምን ሆነሽ ነው? ማርያምን ስሚ፣
ውብዬ እኔ መስራት አለ መለወጥ ፈልጋለሁ። በቃ የራሴ ነገር በደንብ እንዲኖረው ይፈልጋለሁ።
ነገር እኮ ነው ሄሉ። ይሄ የማይመስል ነገር ነው ሄሉ። በደንብ ማሰብ አለብሽ። በደንብ ማሰብና ነገሮችን ማየት አለብሽ።
ሁሉ ነገሬን እሰጥሻለሁ ብሏል።
No፣ እንደዛ የሚባል ነገር የለም።
በጣም ምርጥ ልጅ እኮ ነው።
Process ኡ እስከሚሳካ ብሎ አንቺን መጫወቻ ካደረገሽ በኋላ አልተሳካም እኔ ሄጃለሁ ቢልሽ አንቺ ምንድን ነው የሚውጥሽ?
ኧረ ምርጥ ልጅ ነው። እኔ ውብዬ በአንድ ቀን እንደው አሪፍ ልጅ ነው
ተሳካ እንበል እዛ ወስዶ ቢሸጥሽ ሄሉ?
አያረግም እንደዛ።
አንቺ ይሄንን በምን ታውቂያለሽ?
አንቺ በ3 ቀን በ4 ቀን ላወቅሽው ሰው ለሽማግሌ እንደዚህ ትሆኛለሽ?
ዛሬ እኮ የእናት ልጅ የሚክድበት ዘመን ነው። አንቺ እንዴት የማታውቂውን ሰው እንዴት ነው እንዴት ደስ ያለሽ ማለት ምን ማለት ነው ደግሞ?
ደስ ያለሽን መወሰን ትችያለሽ ሄሉ።
አንተ?
በቃ መብቷ ነው። እኔ አልከለክል ከዚህ በኋላ
ምን ማለት ነው መብቷ ነው?
እሺ
ይሄ ሽማግሌ ምናምን ብትይው ብታቆም ይሻላል።
አንተ ማን እንደ አብዳል እንዴ?
እሺ?
ሽማግሌ ይላካል። በቃ ሁሉም ነገር አሁን ይጀመራል።
ብታርፊ ይሻላል ሄሉ።
በቃ ናይ ምንድን ነው ማርፈው?
የመጨረሻዬ ነው ይሄ፣ የመጨረሻዬ ነው።
ስለምንድን የምታወራው?
ድንበር እያለፍሽ ነው ሄሉ፣ ድንበር እያለፍሽ ይሄ የመጨረሻዬ ነው።
ለምን አንተ አትረጋጋም እና አታወራም በስርዓት?
በቃ ደስ ያላትን ማለት ትችላለሽ።
ምን ማለት ነው?
አይረዳኝም። በቃ ማንም ሰው ማንም አይረዳኝም።
እሷ
እኔን ማንም አይረዳኝም።
ሄሉ ቆይ ተረጋጊ። ይሄ እኮ ከመረዳት እኮ አይደለም እኮ፣ ይሄ መረዳት አይደለም እኮ ችግሩ።
እኔ ህፃን ልጅ አድርጋችሁ ነው እንደ የምታዩኝ? እኔ
ህፃንማ ስለሆንሽ ነው። ይኸው እያታለለሽ እኮ ነው ሰውየው።
እሺ ብሎ ጥሩ ሰው ነው።
ወስድሻለሁ ብሎ ሰው የሚያታልልሽ ከሆነ ህፃን ልጅ ነሽ ማለት ነው።
ብዙ ነገር ነው የሚያደርግልኝ። በቃ ሁሉ ነገር ነው የሚያደርግልሻለሁ ያለኝ። በቃ እኔ ከሱ ውጭ ማንንም አልፈልግም። በቃ እኔ ተውኝ። እኔ ለእናንተ እኮ ነው
ይሄ በማልቀስ የምታሳምኚው ነገር የለም። ይሄን ነገር እነማዘር እንዳይሰሙ ሰማሽ?
እኔ በቃ ሰምታችኋል። እኔ ከዚህ ውጭ ምንም ማድረግ አልችልም። በቃ ነገ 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 ከነገ ወዲያ ሽማግሌ ይመጣል።
ኧረ አንቺ ተረጋጊ፣ ስለ እግዚአብሔር ምን እየሆንሽ ነው?
በቃ አለቀ። በቃ ሁሉም ነገር
እስቲ ስለ ሽማግሌው ስለ ሁሉም ተይና ማለት ቆም ብለሽ አስቢ። ስለ ሰውየው ቆም ብለሽ አስቢ።
ሰውየው በጣም ጥሩ ሰው ነው። በቃ በጣም ጥሩ ሰው ስለሆነ ነው ወስድሻለሁ አለኝ።
አንቺ ያገኘሽው እዚህ መጥቶ ነው ያገኘሽው። ሌላ ጊዜ አውርተሽው አታውቂም ማለት እንዴ?
ወስድሻለሁ አለኝ። በቃ እሺ አልኩት። እኔ
ታዲያ አንቺ እንደ ህፃን ልጅ እሺ ብለሽ ትታያለሽ።
እሺ እኔ መሄድ ነው የምፈልገው ብዬ በቃ መሄድ ስለምፈልግ ነው።
ሄሉ ቀስ ብለሽ ተረጋግተሽ ትሄጃለሽ።
በቃ
ነገሮች ተስተካክለው በቃ ሰው እናናግራለን ቀስ እያልን።
መቼ ነው አይስተካከልም ብዬ መቼም አይስተካከልም ብዬ በቃ እኔ እሄዳለሁ በቃ።
ውዴ።
ስማኝ።
እሺ አግብቼው ይሄ በቃ መኖር ልጀምር ነገ ከነገ ወዲያ።
ምን እየሆንሽ ነው? እንደ ህፃን እያደረገሽ እኮ ነው።
ማለት ከእሱ ጋር መኖር ልጀምር ነው። ሽማግሌ
ምንም መጀመርም ምናምን የለም ሄሉ።
ውብዬ በቃ ውሳኔ ነው።
እኔ እየመከርኩሽ ነው።
ናይንም አስረጂ፣ ናይንም አስረጂ። እውነት ምንም አልቀመጥም።
ነይ ቁጭ በይ። በቃ አርፈሽ ተቀመጪ። አበዛሽው የእውነት እንዴ። አንቺ ነገ ተጎድተሽ ብትወድቂ እኮ ለእኛ ነው ጣፋንቱ ታውቂያለሽ አይደል እንዴ? አይናችን እያየ የማይሆን ነገር ውስጥ ስትገቢ ዝም እንበል? ስማ።
በቃ ተይው፣ እሱም ሄዷል። እኔ በቃ ማንም ሰው ስለማይረዳኝ እኔ በቃ ሄዳለሁ።
ደግሞ ጭራሽ የማይሆን ነገር እንዴ! አሁን አንቺ ተረጋጊ። ይኸው እሱም እዛ እያለቀሰ ነው።
በቃ ዝጋው ዝጋው፣ በቃ በቃ ውብዬ፣ እኔ ከዚህ በላይ ምንም አልላችሁም። በቃ እኔ ሌላ ምንም አልላችሁም።
ተረጋግተሽ ከእሱ ጋር አውሪ።
ምንም አላወራም። በቃ
ነይ ተረጋጊና አውሪው። ይሄ የማይሆን ሀሳብ አታምጪ። ይኸው እሱ እዚህ እያለቀሰ አይደለ እንዴ? ትንሽ አታዝኝም ለሱ? ምን እየሆንሽ ነው? ስማ፣ እዚህ ቁጭ ብሎ ማልቀሱ ምንም ትርጉም የለውም። ልጅቷን በስራ ተቆጣት። የእውነት።
እኔ ምንም ማለት አልችልም። ይሄ እኔ እብደት ነው አንቺ የተያዝሽው እብደት፣ ወይም ደግሞ እኔን ልታሳብጂ ነው ፍላጎትሽ። በጣም እኔ አሁን ድክም ብሎኛል። በቃ ደክሞኛል። እኔ የአንቺ ጉዳይ ደክሞኛል። በቃ እየሰማሽኝ ነው? የአንቺ ጉዳይ ደክሞኛል። እኔ ምን ላድርግሽ? ልሙት?
ደክሞኛል ተብሎ ልጅቷ የማይሆን ውሳኔ
በቃ መብቷ ነው። በቃ መብቷ ነው።
ህይወቷ ቢበላሽ ነገ እኮ ለአንተ ነው ታውቃለህ አይደል?
አያስፈልግም። እኔ መክሬ ያለው ዘክሬ ያለው ከዚህ በላይ ምንም ማድረግ አልችልም።
ምን ማለት ነው?
እኔ ደክሞኛል። በቃ አሁን መብትሽ ነው። ደስ ያለሽ
አንድ ውለታ ነው የምፈልገው። ሽማግሌዎች ሲመጡ ተቀበሉ።
የምን ሽማግሌ ነው? አርፈሽ ተቀመጪ። እረፊ። በኋላ ነግሬሻለሁ።
ምን እየሆንሽ ነው?
ችግር የለውም። ሰርጉን ብቻ ይሆናሉ። ምንም አያሳስባችሁ። በቃ ችግር የለውም።
አበደች እንዴ?